በእግዚአብሔር መንፈስ ውስጥ ስትሆኑ፣ እግዚአብሔርን ማምለክ ስትጀምሩ፣ ከእግዚአብሔር ጋር right የሆነ ትክክለኛ የሆነ ህብረትና relationship ሲኖራችሁ፣ እግዚአብሔርን መፈለግ ስትጀምሩ፣ ነገራችሁ ሁሉ፣ እይታችሁ ሁሉ፣ ወሬያችሁ ሁሉ፣ ድርጊታችሁ ሁሉ መንፈሳዊ ነገር ሲሸት፣ እግዚአብሔር እግዚአብሔርን ሲሸት የሚሆነው ነገር እንደዚህ ነው። ማንኛውም በህይወታችሁ የከበዷችሁ ነገሮች እየቀለሉ ትናንሽ እየሆኑ ይሄዳሉ። በመንፈስ ውስጥ መዋኘት ስትጀምሩ፣ በእግዚአብሔር መንፈስ ውስጥ መሄድ ስትጀምሩ፣ በእግዚአብሔር መንፈስ ውስጥ መሆን ስትጀምሩ፣ እግዚአብሔርን ማምለክ ስትጀምሩ፣ በፊት ለፊታችሁ ኢየሱስ ብቻ ተስሎባችሁ ሲሆን አንድ ነገር ይሆናል። የሚሆነው ነገር ምንድን ነው? የከበደባችሁ ነገር ሁሉ ትንሽ እየሆነ ይመጣል። ጌታ ይባረክ። የከበደባችሁ ወደ ከፍታ ስትሄዱ፣ በመንፈስ ውስጥ ስትዋኙ፣ በመንፈስ ውስጥ ሆናችሁ ስትገሰግሱ አንድ ነገር ይሆናል። የከበደው ነገር፣ በር የዘጋው ነገር፣ ፊት ለፊታችሁ የቆመው ነገር እየለቀቀ መሄድ ይጀምራል። ይኸውላችሁ ወደ አንድ ፎቅ በምትሄዱበት ጊዜ ወደ ፎቁ መጨረሻ ስትሄዱ step ሊፍት ከሌለው በእግራችሁ ከሆነ የምትሄዱት ይደክማችኋል፣ ያደክማችኋል። በጣም አሁን እያየሁት ነው ያለሁት። በጣም ያደክማችኋል። ግን የመጨረሻው ፎቅ ላይ ስትደርሱ ዝቅ ብላችሁ ስትመለከቱ ያን የተራመዳችሁት ደረጃ ደግሞ መሬት ያለው ያ ትልቅ የሚመስለው መኪና ትንሽ እየሆነ ይመጣል። ወይም ደግሞ በሌላ አነጋገር ልንገራችሁ፣ አይሮፕላን ውስጥ ገብታችሁ ከመሬት ወደ ሰማይ እየተምዘገዘጋችሁ ሄዳችሁ በ10,000 ጫማ ከፍታ ላይ ሆናችሁ ምድርን ስትመለከቷት በምድር ውስጥ የሚንቀሳቀሱ ነገሮች ሁሉ ጥቃቅን ይሆኑባችኋል። ትናንሽ ነገር ይሆኑባችኋል። ትልቁ አሁን የምታዩት ትልቁ ህንፃ ትንሽዬ የሆነ ትንሽ ነገር ይሆንባችኋል። ምክንያቱም እናንተ ከፍ ብላችኋል፣ እሱ ግን እንደቀረ ነው ያለው። ይኸውላችሁ በእግዚአብሔር መንፈስ ውስጥ በምትሆኑበት ጊዜ እግዚአብሔርን ማምለክ ስትጀምሩ፣ በሕይወታችሁ እግዚአብሔር አንደኛ መሆን ሲጀምር፣ እግዚአብሔር እግዚአብሔር ስትሉ፣ ስትነሱ እግዚአብሔር፣ ስትተኙ እግዚአብሔር፣ ስትበሉ እግዚአብሔር፣ ስትነዱ እግዚአብሔር፣ ስትራመዱ እግዚአብሔር፣ ስትቀመጡ እግዚአብሔር፣ ስትወጡ እግዚአብሔር፣ ቡና ስትጠጣ እግዚአብሔር ሲሆንበት ያ የሚከብደው ነገር እንደከበደ አንተ ግን ከፍ እያልክ ትሄዳለህ። ነገሩ ትንሽ እየሆነ እየጠፋ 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 ትሄዳለህ። እግዚአብሔር ደግሞ ወደ ተናገረ destiny፣ እግዚአብሔር ደግሞ ወደ ተናገረ ፍጻሜ መድረስ ይጀምራል። ነገሩ ያለው ከመሬት ጋር ተስማምተህ የምትቀመጥ ነገር ከሆነ፣ ከመሬት ጋር ተጣብቀህ የምትቀመጥ ከሆነ፣ ከችግሩ ጋር ተጣብቀህ የምትቀመጥ ከሆነ፣ ከሁኔታው ጋር ተጣብቀህ የምትቀመጥ ከሆነ፣ ተመቻችተህ የምትቀመጥ ከሆነ የሚሆነው ነገር እንደዚህ ነው። ነገሩ እየለመድከው ነገሩ ማንነት መሆን ይጀምራል። ከፍ እያልክ ስትሄድ ግን በእግዚአብሔር መንፈስ እየገሰገስክ ስትሄድ ግን የሚሆነው ነገር የእግዚአብሔር ሰዎች እንደዚህ ነው። ነገሩ ሁሉ እየጠፋ ይሄዳል። ሃሌሉያ ሃሌሉያ። እግዚአብሔርን ማሰብ ስትጀምር ነገሩ እየጠፋ ይሄዳል። እግዚአብሔርን ማሽተት ስትጀምር፣ የመንፈሱ ሽታ በአንተ መገኘት ሲጀምር፣ ቃሉን ማንበብ ስትጀምር፣ መጸለይ ስትጀምር፣ ማምለክ ስትጀምር ነገሩ ራሱ ምን እየሆነ ይሄዳል? እየለቀቀ ይሄዳል። በጣም ደስ የሚለኝ የእግዚአብሔር ሰዎች እንደዚህ የኢያሪኮን ግንብ ሰባት ጊዜ ዝም ብላችሁ ምን አሉ? Hello፣ ምን አሉ? አሁን ይኸውላችሁ መዞሩ አይደለም ቁም ነገሩ። በመዞር ውስጥ ምን አለ? መታዘዝ አለ። በመዞር ውስጥ ዙሩ ያለውን እግዚአብሔር ማየት አለ። ስለዚህ እነዚህ ሰዎች ከግንቡ በላይ ተናጋሪውን ውስጥ በተናጋሪው እግዚአብሔር immersed ሆኑና ተጠመቁና አበዱና መዞር ጀመሩ። ሰዎች ሲያዩዋቸው እብድ ይሏቸዋል። እነሱ ግን የሚያዩት እግዚአብሔርን ግንቡን አያዩ። ይዞራሉ፣ ይዞራሉ፣ ይዞራሉ። መጨረሻ ላይ ቆሞ የነበረው ግንብ ምን ሆነ? መፍረስ ጀመረ። ይኸውልህ በእግዚአብሔር ሕልውና ውስጥ ወደ እግዚአብሔርን እያየ መዞር በምትጀምርበት፣ መጸለይ፣ ማንበብ፣ መጸለይ፣ ማንበብ፣ መጸለይ፣ ማምለክ በምትጀምርበት ጊዜ፣ እግዚአብሔር እግዚአብሔር ማለት በምትጀምርበት ጊዜ ለዘመናት በሰውነት ላይ እንኳን ተጣብቆ የነበረው በሽታ በኢየሱስ ስም መነቀል ይጀምራል። አላሳልፍ ያለ ድህነት፣ አላሳልፍ ያለ ስራ ማጣት፣ አላሳልፍ ያለ በትምህርት አለመከናወን ከአንተ ህይወት ውስጥ እየተነቀለ መሄድ ይጀምራል። መሄድ ይጀምራል። ድህነት መገፈፍ ይጀምራል። እንዴት ነው? እግዚአብሔር ምን ይሰጣል? አይምሮ ይሰጣል። ይኸውልህ፣ የተከፈተ አይምሮ ይሰጣል። የተከፈተ አይምሮ ይሰጣል። Opportunity እድልን ይሰጣል። ስለዚህ በኢየሱስ ክርስቶስ ስም አንድ ነገር እናውጅባችኋለሁ። በዚህ ማታ፣ በዚህ ምሽት ባለን አገልግሎት በመንፈሱ የምንሰፍበት ምሽት ነው። ከፍ እያለን እንሄዳለን። ሃሌሉያ። አጠገባችሁ ያለውን ሰው ከፍ እያልኩ እሄዳለሁ በሉት። አልያዝም በሉት። አልያዝም በሉት። አልያዝም በሉት። የኪዳን ልጅ ነኝ በሉት። ቃል አለኝ በሉት። እግዚአብሔር ለእኔ የተናገረው ንግግር አለ በሉት። እኔ ደስ የሚለኝ መርዶክዮስ ነው። መርዶክዮስ ኪዳን ያለው ሰው ነበር። ቃል ያለው ሰው ነበር። በሆነ ቦታ ላይ ተቀምጧል። የሆነ ሴራ አለ። ህዝብን የሚያጠፋ ሴራ አለ። ይህ የኪዳን ሰው ግን ተቀምጦ የሚያየው ሴራውን ሳይሆን ከሴራው ባሻገር ያለውን እግዚአብሔር ይመለከት ነበር። ለዚህ ነው አስቴር እንደዚህ አለ፣ ስሚ፣ አንቺ እንትን ባትይኝ መዳን ላይ ከሌላ ስፍራ ይገኝ እግዚአብሔር የሆነ ሰው እናደርጋል።
አሜን ሃሌሉያ አሜን።
እይታው ሁሉ እግዚአብሔር በእግዚአብሔር የሚገሰግስ ሰው መጨረሻ ላይ የኪዳን ሰው ሊደርስበት ወደሚገባ ወደ ክብር ስፍራ፣ አሁን ላይ ዘበኛ ነው። አሁን ላይ መንገድ ላይ ነው ያለው። አሁን ላይ ያልተሳካለት ይመስላል። ግን ኪዳን ያለው ሰው፣ በመንፈስ የሚገሰግስ ሰው፣ እግዚአብሔርን የሚያይ ሰው፣ እግዚአብሔርን በሕይወቱ አንደኛ ያደረገ ሰው፣ የልጁን መልክ የያዘ ሰው፣ ክርስቶስን በመምሰል የሚተጋ ሰው፣ ያ ፍሬ የሚታይበት ሰው ዛሬ ምናልባት ያልተሳካለት ይመስላል። ዛሬ ምናልባት የሆነ ቦታ ያለ ይመስላል። የኪዳን ሰው ነው። እግዚአብሔር ባለበት ስፍራ ላይ እግዚአብሔር እንደተናገረው፣ እግዚአብሔር ወዳሳየው ወደ ኪዳኑ ከፍታ ላይ ግን መድረሱ አይቀርም። ዛሬ ያላችሁበት ሁኔታ ምን እንደሆነ አላውቅም። ዛሬ እኔ ያለሁበትን ሁኔታ አውቃለሁ። ኢትዮጵያዊ ናችሁ፣ ብዙ ሁኔታ አለባችሁ። ኢትዮጵያዊም ባትሆን ሁኔታ አለበት። የሆነ የሚያስቸግር ነገር አለበት። ከሚያስቸግረው በላይ እግዚአብሔርን ማየት ሲጀምር ምን መሆን ትጀምራለህ? ወደ ፍጻሜ መድረስ ትጀምራለህ። ኢየሱስ ያድናል።